ጸጋ ተልከሰከሰች ካደች፣ ነይ ውጪ ተብለሻል እኮ። ጸጋ ተልከሰከሰች ካደች፣ ነይ ውጪ ተብለሻል እኮ።
ሐኪሜ ነህ መድኃኒቴ ፈዋሼ ነህ ለኔነቴ፣ ሐኪሜ ነህ መድኃኒቴ ነህ አንተንስ አልከዳም። ይቅርታ ትንሽ ጉንፋን ቢጤ ይዞኝ ነውና እስኪ ትንሽ እንደገና እንሞክረው። ሐኪሜ ነህ መድኃኒቴ ፈዋሼ ነህ ለኔነቴ፣ ሐኪሜ ነህ መድኃኒቴ ነህ አንተንስ አልከዳም።
አይደል ነው። እኔ ምን ማለት እንዳለብኝ በፍጹም አይምሮዬ በጣም ተነክቷል። የምሬን ነው የምላችሁ። እኔ በጣም አይምሮዬ ተነክቷል። በጣም በጣም ራሴን እስከ ሌላ ነገር እስከ ማድረግ ሁላ ተመኝቻለሁ። የሚገርማችሁ ማለት እኔ አላቅም። እኔ እሷ ለምን ልጅ ኖራት አይደለም፣ ለምን ልጅ ኖራት ሳይሆን 10 ዓመት ሙሉ የምትወዱትን የምታፈቅሩትን በትዳር የኖራችሁበትን የምትወዱትን ሙሉ ነገራችሁን የሰጣችሁበትን ያመናችሁትን እንደ ራሳችሁ አድርጋችሁ ከራሳችሁ በላይ ያሰባችሁትን ከራሳችሁ በላይ የምትቆጥሩትን ከራሳችሁ በላይ የምትንከባከቡትን ከራሳችሁ በላይ የምታዩትን ለ9 10 ዓመት ያክል አብሯችሁ የኖረ ሰውን ይህን ያክል ክህደት በእናንተ ላይ ሲፈጽምባችሁ
ጸጋ ተልከሰከሰች ካደች፣ ነይ ውጪ ተብለሻል እኮ።
ተወኝማ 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 ተወኝማ።
ሰላም ሰላም፣ እንዴት ናችሁልኝ? አላችሁ? እኔ ያለሁላችሁ ሁሉ አማን ነው፣ peace ነው። እኔ ጋራ ሁሉ አማን ነው ያለው። So ዛሬ እንግዲህ እነዚህ ሰዎች ያው እንግዲህ ዙሩን እያከረሩት ነው። ምንም ነገር gap አላደረጉትም ማለት ነው። በጣም በቃ ይሄን የመሰለ ፍቅር ምናምን ነገር ሲመሰቃቀል ማየት በጣም ያማል፣ ያሳዝናል። ቢሆንም ኖሮ ግን ማለት ነው እንዴት ነው ነገሩ? አሁን እዚህ ጋራ በዘመናችን ልጅ ማሳፈር ጀመረ ወይ? ልጅ እኮ ጸጋ ነው፣ የፈጣሪ ስጦታ ነው። ልጅ አጥተው ደግሞ ስንት የሚሰቃዩ የሚንገላቱ የሰው ልጅን የሚያሳድጉ ስንት ነገር አለ ማለት ነው። እና ልክ እንዴት ነው ይሄን ያህል ያስለቅሳል ብዬ አላስብም። ልጅ አንድ ሴት ልጅ ስላላት ብቻ ይሄን ያህል ያንፈቀፍቃል፣ ይሄን ያህል ያስለቅሳል፣ ይሄን ያህል እንትን ምንድን ነው ጭራሹንም ራስን እስከ ማጥፋት ድረስ ያሳስባል ብዬ አላስብም። እኔ እንደ አንድ ሰው ማለት ነው። በእርግጥ ያው መዋሸቱ ትንሽ ሊያሳዝነው ይችላል፣ ግን ተነጋግሮ መፈታት የሚችል ነገር ነው። አንዳንድ ጊዜ ለወንዶች ልጅ አለን ምናምን ብለው ሲያወሩ ብዙም ያን ያህል እንትን አይሆንም ማለት ነው። በቃ እንዴት ነው ችግር አይሆንም። ግን ሴቶች ልጅ ካላቸው አብሶ ከትዳር ውጪ ወልደው ከሆነ ምናምን ነገር ልጃቸውን ይደብቃሉ ማለት ነው። እና ስለዚህ እሷ እኮ እንደውም አንበሳ እናት እኮ ነች እንዴ! ልጇን ወልዳ አሳድጋ ለአባትየው ሰጥታ መሄዷ እኮ አንበሳ ሴት ናት። በጣም ብዙ ሰዎች እኮ ናቸው ልጆቻቸውን ምንድን ነው የሚጥሉት ማሳደግ ስላቃታቸው ብቻ ማለት ነው። እና ቢያንስ በዚህ እንኳን እሷ ልትመሰገን ወይም ደግሞ ልትበረታታ ነው የሚገባት ማለት ነው። እና ብሬክስ ይገባኛል፣ ያናዳል። እኔ በሆነ እናደዳለሁ። አንድ ሰው 10 አመት ሙሉ አብሬው ኖሬ እንኳን 10 አመት ይቅርና ለወራቶች ራሱ ተገናኝተን ከዛ በኋላ በቃ ቆይ እስቲ ይሄን ሰውዬ ላግባው ምናምን ነገር እያልኩኝ እያሰብኩኝ ራሱ ሳይነግረኝ ቆይቶ ልክ ላገባው ድግሱን ከደገስኩኝ በኋላ ምናምን ነገር ቢነግረኝ በጣም ያበሳጨኛል። እንኳን አብሬው ኖሬ ይቅርና ማለት ነው። ግን ይሄ ነገር ግን ቀጥ ትንሽ ነገር ነው። ምንም ያን ያህል ተካብዶ ምናምን ነገር በቃ ህይወትሽን የሚያመሰቃቅል ነገር፣ አንገትሽን የሚያስደፋ ነገር፣ በቃ ለወደፊት ህይወትሽ ላይ ተጽዕኖ የሚፈጥርብሽ ነገር ምናምን ነገር ማለት ምን ማለት ነው? ይሄንን ብትደብቅ ምን ችግር አለው? እንደዛውም ደግሞ ልጇን ሄዳ ብትጠይቅስ ምን ችግር አለው? ሄዳ ብትጠይቅ እንደዛውም ደግሞ I don't know፣ እኔ እንጃ ብቻ ግን
ትንሽ ዝም ማለት ስላልቻልኩ ያው ዛሬ ተገናኝተናል ማለት ነው። ነገሩ ምንድን ነው? መሲ post ያደረገችው ቪዲዮ ነበረ በዚህ ሳምንት እና ያን ቪዲዮ ካየው በኋላ ዝም ማለት አልቻልኩም። በእርግጥ ስለ ትዳራቸው ነበር post ያደረገችው። ትናንትና post ባደረገችው ደግሞ የምር እጅግ በጣም ልብ የሚሰብር ስለሆነ አይቼ ዝም ማለት አልቻልኩም። ማለት እኔ እንጃ፣ ምናልባት ስላልጠበቅኩት ሊሆን ይችላል። የምር ልብ ይሰብራል። መሲ ይሄ ቪዲዮ እያየሽው ስለሚሆን በመጀመሪያ ትዳርሽን አሁን ያለበት ሁኔታ ስላለ በጣም አዝናለሁ። ቢሆንም ግን ያን ምክንያት አንቺ ነሽ ብለሽ ሚዲያ ማውጣትሽ ወይም ደግሞ ስለ ትዳርሽ social media ላይ post ማድረግሽ ትክክል ነው ብዬ ባላስብም፣ አሁን ዋናው point አድርጌ ማውራት የፈለግኩት ነገር ግን የትዳርሽን ወይም ደግሞ የትዳሯን መፍረስ ምክንያት በዋናነት እኔ እንደሆንኩ አስባ ነው ሚዲያ ላይ ያወጣችው። እና በእርግጥ መሲን አውቃታለሁ ነበር የምለው፣ እንደ እህት፣ እንደ ታላቅ እህታችን ነበረች። መቀሌ በነበርኩበት ሰዓት ያው አንድ ቤተሰብ ነበርን። ጆሲም ብሬክስም ሌላ ጓደኛዬም ነበረች ሚሊነር፣ ይሄ ቻናል ጓደኛዬ አብረን የምንሰራው ማለት ነው። አንድ ቤተሰብ ነን። Like እንዴት እንደዛ ልታስብ እንደቻለች ወይም ደግሞ እንዴት ነገሮችን እንደዚህ ዙሪያ ጥምጥም እንደወሰደችው ግራ ገብቶኛል። ሰው ናት፣ ልትሳሳት ትችላለች። ግን አላቅም፣ እሷ የተረዳችበት way ትክክል አይደለም። ብሬክስ ትዳሩን የሚያከብር ጥሩ ባለቤት ነበራት። በምን እንደተጣሉ አላቅም፣ ማወቅም አልፈልግም። ግን እንደ አንድ issue ተነስቶ ሰው እንዴት ነው የራሱን ጥፋት ወደ ሌላ ሰው ጥፋት አድርጎ social media ላይ ማውጣት የሚችል? ማለት እንደ ሰው ማሰብ የምንችል ከሆነ እንዴት ነው እሺ እኛም እንደምናስበው ህይወቴ በሌላ ሰው ምክንያት ተበጥብጧል ብለን የምናስብ ከሆነ እንዴት ነው እኛ ከእነሱ ሰዎች at least ተሽለን የእነሱን ህይወት መበጥበጥ አልነበረብንም? እውነትም እሷ እንዳሰበችው ከሆነ ማለት ነው እንጂ እኔ እንግዲህ ብሬክስም ሆነ ጆሲ
እነሱ እንግዲህ ብዙ ሆነው ህዝቡን ለማሳመን እየሞከሩ ነው ያሉት ማለት ነው። ያኛው ጆሲ ተብዬው ራሱ፣ ዩሱፍ ተብዬው ራሱ አሁን ጥሩ ጥሩ ጓደኛ ቢሆን፣ ጥሩ እውነት ሁለቱን ለማስማማት እየጣረ ያለ ሰው ቢሆን፣ ይሄ ልጅ ወጥቶ እንደዚህ ተነፋርቆ ምናምን ነገር ሲያወራ ሊያስቆመው ይገባ ነበር ማለት ነው። No፣ ይሄንን ነገር አታውጣ፣ ምንም ቢሆን የልጅህ እናት ናት፣ ምንም እንኳን ብትበድለው ማለት ነው እሱ እንደሚያወራው ያህል እና አይ ይሄ ነገር ይቅር ተው ብሎ ማስቆም ይችል ነበረ ማለት ነው እሱ እንደሚለው አይነት ሰው ቢሆን። እና ስለዚህ እኔ ከምር ነው የምላችሁ የብሬክስ ማልቀስ፣ መንፋረቅ፣ በቃ ያዙኝ ልቀቁኝ መባል፣ እንደዛውም ደግሞ በቃ ህይወቴን ጠላው ምናምን ነገር የሚያስብል ነገር መሲ ያደረገች ብዬ አላስብም። እንኳን የ13 አመት ልጅ ለምን የ20 አመት የእሷን እድሜ የሚያክል ልጅ ለምን አይኖራትም? ልጅ ጸጋ ነው። ይሄን ያህል ምን ያበሳጫል እንዴ? አንተስ ልጅ አለህ አይደል እንዴ? እንዴ ሀይ ልጅ እኮ ጸጋ ነው። ዋይ እንዴ ሀይ ልጇን ደግሞ እኮ እኔ እንጃ ብቻ ግን ያው እኛ ሴቶች ምናልባት አንተ ስለምትወድህ ስለምታፈቅርህ በመጀመሪያ ደረጃ ዋሸች፣ ከዛ በኋላ ደግሞ እውነቱን ለመናገር ደግሞ ይከብዳታል። ይሄ ልጅ እንደዚህ ለኝ ይሆን፣ እንደዚህ ለኝ ይሆን፣ ይለየኝ ይሆን፣ እንደዚህ ካልኩት ይጎዳ ይሆን? ለምን ወዲያውኑ ስላልነገረችህ ማለት ነው። አንተ አንድ ጊዜ ተናግረህ አውጥተኸው ነው እንግዲህ ገና ስትገናኙ እና እሷ ደግሞ ለትንሽ ጊዜ ስለደበቀች በዛው ትቀጥልበታለች ማለት ነው። ከነገርኩት ይጎዳል ብላ። ለማንኛውም ግን ከምር ነው የምላችሁ፣ ይሄ ምንም ሚስጥር ሆኖ አንተ ሚስጥር አምጥተህ መዘርገፍህ ነው። በአንተ ቤት ግን አንተን ራስህን ያወረድከው፣ ራስህን ዝቅ ያደረግከው።
ተውኝማ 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 ተውኝማ።
ምን ነው ምን ነው እንዴ? ካንተ ከጓደኞችህ ሚስትህ አትበልጥብህም እንዴ? የልጆችህ እናት አትበልጥብህም እንዴ? ሀይ ይሄን ያህል ወጥቶ ምናምን ነገር እነሱን ስላዋረደችብኝ፣ እነሱን ስለተናገረችብኝ ነው የእሷ ሚስጥርን ለማውጣት የተገደድኩት እንጂ የእሷ ሚስጥር ለማውጣት ፍላጎቱም አልነበረኝም። በቃ ይዤው ዝም ልል ነበረ ምናምን ነገር። እና ልክ እንዴት ነው ሀይ የወንድ ባህሪ ይኑርህ እንጂ ደግሞ በዛ ላይ ሚዲያ ላይ ወጥቶ ልክ እንደ ሴት ሴቶች እኛ ሴቶች ነን በቃ ትንሽ ነገር እንኳን የማንችለው ማለት ነው። እና ወንድ ልጅ እኮ ጠንካራ ነው፣ ቻይ ነው። እንኳን እንዴ ልጅን የሚያክል ነገር እሰይ በቃ እንኳንም ኖረሽ ለምን አልነገርሽኝም ነበረ ግን በፊት ለምንስ ፈራሽኝ ብለህ እንደውም ሚስትህን በስርዓቱ መጠየቅ ሲገባ አንተ ጭራሹንም እሷን በ social media ላይ መጥተህ ያዋረድክ መሰለህ ማለት ነው። አንተ ውርደትህን ስትከናነብ ያደረግከውን ነገርን ስትደርስብህ ማለት ነው። ምንም ቢሆን እሷ ይሄ ያለፈ ታሪኳ ነው፣ ባለፈ ጊዜዋን ያደረገችው እንጂ አሁን በትዳሯ ላይ አይደለም የተልከሰከሰችው። ጸጋ ተልከሰከሰች የሆንከው አንተ አባቴ ወይ ፈጣሪ ሆይ። እና ስለዚህ ከምር ነው የምልህ አንተን ጭራሹን ወረድክብኝ ማለት ነው። ወጥተህ ይሄ ሚስጥር ነው ብለህ ስታወራ በጣም ነው የወረድክብኝ፣ በቃ ዘቀትክብኝ ማለት ነው ከምር። ይሄንን ደግሞ እኔ ከሱ አልጠብቅም ነበረ። በጣም shame ነው። አንድ ሴት ልጅ ከአቅሟ በላይ ካልሆነ በስተቀር መታ የባሏን ሚስጥርም አታወጣም። እንደዛውም ደግሞ ትዳሯንም በቃኝ አትልም ማለት ነው። የምችለውን ያህል ሁሉ ትታገላለች። ለማንኛውም ግን እኔ ፈጣሪ አንድ ላይ ይመልሳችሁ፣ ልብ ይስጣችሁ፣ ደህና ጓደኛ ይስጣችሁ ከምር።